ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በንመካከር ሰዓት ላይ ነው ያለነው። ትዕግስት ዋልተ ንጉስ ዛሬ ከእንግዳዋ ጋር ምን ይዛ ይሆን? ጸግነት
ትዕግስት እንግዲህ ብዙ ጊዜ ስለ ፍቅር፣ ስለ ቤተሰብ፣ ስለ ማህበራዊ ጉዳዮቻችን በደንብ ነው ከእንግዶቿ ጋር የምታስቃኘን እና ዛሬ ስለ ልጆች ትነግረናለች። ዝርዝሩን ከእንግዳዋ ጋር በምታደርገው ቆይታ አብረን እንከታተል።
ወደዛ እንላል።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንግዳችን ዶክተር ሙላቱ በላይነህ በዳላስ ቴክሳስ የጋብቻና ቤተሰብ አማካሪ፣ ጸሐፊ፣ አሰልጣኝ እና ሁሌም ደስ እያለኝ የምናገረው ደግሞ የኔ mentor፣ እንኳን ደህና መጣ።
እንኳን ደህና ቆየሽ ትዬ።
ሁል ጊዜ ላለሁኝ በጣም በጋብቻ በቤተሰብ ጉዳይ ላይ ከሚያወሩ እና በሰማቸው ለእኔ በግሌ ማለት ነው የሚያስደስቱኝ ባለሙያዎች ውስጥ አንደኛው አንተ ነህ። በጣም ጥልቅ እውቀት አለ፣ ጥልቅ ልምድ አለህ እና አንተን ዛሬ እዚህ ስቱዲዮአችን ድረስ በመምጣትና በማግኘታችን ደስ ብሎናል።
እኔም በጣም ደስ ብሎኛል። ያለኝን የውስጥ ጥልቅ ስሜትና profession ኤን ማካፈል የምችልበትን እድል ስለፈጠርሽልኝና ከአንቺ ጋር በእንዲህ አይነት ሁኔታ ስለተገናኘ በጣም ደስ ብሎኛል።
ዛሬ እንግዲህ ስለ parenting ወይንም ስለ ወላጅነት ልናወራ ነው እና ያው ስለ ወላጅነት ስናነሳ አንድ አይምሮ ውስጥ የመጣ የቤተሰብ ጉዳይ አለ። ያው ሁሌም እንደምለው ለተመልካቾቻችን ፈቃደኛ የሆኑ ደንበኞቻችንን case ነው እዚህ ጋር የምናወራው እንደ ምሳሌ አድርገን ማለት ነው። እና ቤተሰቡ የመጣው ልጃቸው በ10ዎቹ እድሜ መጨረሻ ክልል ላይ የሚገኘው ልጃቸው ወደ አደንዛዥ እጽ መጠቀም ጀምሯል በሚል ምክንያት ነው የመጡት። እና ልጁ ሲናገር ምንድን ነው ያለው? ቤት ውስጥ እናትና አባቴ ይጣላሉ፣ በጣም ይሰዳደባሉ፣ ለቀናት ከዚህ በፊትም አውርተዋል፣ ለቀናት ያክል ይኮራረፋሉ። እና ያ ማየቱን እያየው ማደጉ በራሱ ለእኔ በጣም ከባድ ነበረ እና በጣም የብቸኝነት ስሜት ይሰማኛል። አንዳንዴ እኔ ባልወለድ ኖሮ እነዚህ ሰዎች አይጣሉም ነበር፣ ምክንያቱም እኔ ባልወለድ ይፋቱ ነበር ብዬ አስብ ነበር እና በዛ ምክንያት ነው ከቤቴ የራኩት። ቤቴ ውስጥ የምፈልገውን ያክል ትኩረትም ፍቅርም ስላላገኘው ነው የሚለው። እና በቤተሰብ ምክክር ውስጥ አባት ምን አለ? ምን አገናኘው? የምንጣላው እኔና እሷ፣ አንተን ጥሩ ትምህርት ቤት አላስተማርንህም፣ ጥሩ ልብስ አልገዛንልህም፣ ውድ ጫማ አይደለም የምታደርገው፣ vacation ይዘን ከከተማ ከሀገር አልወጣንም። ታዲያ የቱ ጋር ነው የጎደለው? ብንደባደብ ብቆስል እኔ ነኝ የምቆስለው፣ ብንጣላም እኔና እናት ነን የምንጣላው እና የሚል ሀሳብ ተነሳና ይህን ሀሳብ ያነሳሁት ብዙ ቤተሰቦች እንደዛ ብለን እናስባለን ብዬ አስባለሁ። ቁጥር በጣም ከፍተኛ ቁጥር ያለን ሰዎች እና ምን ትላለህ? የባልና የሚስት ነገር እንዴት ብሎ ነው ልጅ ጋር የሚደርሰው? እሱን ብትነግረን ደስ ይለኛል።
ጤናማ ትዳር ለጤናማ ቤተሰብ ማለት ጤናማ ትዳር ስል ባልና ሚስት ጥንዶቹ ማለት ነው።
ባልና ሚስት
ከዛ ለጤናማ ቤተሰብ ልጆችን ጨምሮ ወይም ዘመድ ካለ አንድ ላይ ሆኖ፣ ከዛ ደግሞ ጤናማ ቤተ እምነት ወይም ደግሞ ጤናማ ማህበረሰብ ብሎ ጤናማ ሀገር መሰረቱ ትዳርና ቤተሰብ ነው። ስለዚህ ልጆቻችን ላይ የሚታየው ጥሩ ስብዕናም ሆነ ጥሩ ስብዕና ያልሆነ የኔና የባለቤቴ የሁለታችን ያለን የፍቅር ግንኙነት፣ ጤናማ ግንኙነት፣ ያለን መዋደድ፣ መከባበር፣ ከመከባበር ይልቅ እኔና እሷ ስንደፋፈር ካዩ መደፋፈር ነው የሚማሩት። እኔና እሷ በፍቅር ከመኖር ይልቅ ስንናቆር የሚያዩን ከሆነ እሱን ነው የሚወስዱት። ስንጯጯ ከሆነ ጩኸት አንዱ የግጭት የመፍቻ mechanism አድርገው ነው የሚያዩት።
ነገድ ትክክል
ምክንያቱም ልጆችን ነው ከኛ ነው የሚማሩት። ምክንያቱም ደግሞ ልጅ ያው በረከትም ቢሆኑ አደራዎች ናቸው፣ ኃላፊነቶች ናቸው። ኃላፊነት ነው ብዬ ሳስብ አንድ ይሄ parental mentorship ብዬ ወይም ወላጆችን ማዕከል ያደረገ የ mentorship ፕሮግራም ብዬ ጀመርኩት አለ። የልጆችን ሁለንተናዊ ለውጥና ፍላጎት በመረዳት ለተፈጠሩበት ዓላማ የማሳደግ ክህሎት ነው የሚለው። መብልና መጠጥ ብቻ ባይሆን ሁለንተናዊ ነው። ልጆቻችን ሁለንተናዊ ናቸው። ስለዚህ የልጆቻችን ሁለንተናዊ ለውጥና ፍላጎት መረዳት ይጠይቃል። ስለዚህ ያንን ከኛ ነው ልጆቻችን በብዙ አቅጣጫ የሚያዩት። በተለይ ደግሞ አሁን አንቺ ባነሳሽው case ልጁ ደግሞ 12 ዓመቱ ነው። ይህ ጎረምስና የሚመጡበት እድሜው ራሱ ሌላ ጊዜ እንኳ ቤተሰብ እንኳ ሰላም ቢሆን ሰላም እንዳይሆኑ ሊያደርግ የሚችል የእድሜ ክልል ውስጥ ነው የልጁ እድሜ ክልል ማለት ነው።
ትክክል በጣም ስራዎቹ እድሜ ትክክል ነው።
እንኳን ሲጋጩ ግጭት በግጭት የሚታወቁ ሰዎች ናቸውና ሰላም የነበሩ ሰዎች እኮ የልጆች እድሜ ሲቀየር የቤተሰቡ የግንኙነት ሁኔታ ሊቀየር የሚችል ምክንያቱም እድሜ ያመጣሽ ለውጥና ፍላጎት ስላለ።
ፍላጎት አለ።
ለዚህ ነው ወላጆች የልጆቻችን ለውጥና ፍላጎት መረዳት የሚያስፈልገን። ስለዚህ አሁን በእንዲህ አይነት እድሜ ክልል ልጆች ሲቀየሩ ጠገቡ እንዳንል፣ አደጉ እንጂ ጠገቡ እንዳንል። ምክንያቱም የመብላት የመጠጣት ጋር ስለሆነ የልጆች ፍላጎት አንድ ብቻ ነው። አሁን ባነሳሽው case vacation እናለብሳለን፣ እናጠጣ፣ ይህ ብቻ ነው ወይ የሰው ልጅ ፍላጎት?
አዎ
አይደለም። በተለይ ደግሞ በዚህ በአንደኛው ክፍለ ዘመን ልጅ እያሳደግሽ፣ ዓለም አንድ መንደር በሆነችበት ዘመን ልጅ እያሳደግሽ፣ እኔ ባደግኩበት ዘመን አይደለም። ዘመኑ በጣም ተቀይሯል። ባልና ሚስት የሚጋጩ የሚጣሉ ከሆነ ያንን ሁልጊዜ ልጅ ያን እያየ በብዙ ነገር እኮ ወጣት ልጆች እኮ ብዙ ነገር የሚገቡበት በብዙ አንዳንዶቹ ለተመሳሳይ ጾታ ፍላጎት ወንድ ለወንድ ሴት ለሴት አልፎ የሚሰጡበት ምክንያት፣ ሴት ልጅ አባቷን ታያለች። ሞዴሉ አባቷ ሆኖ እያለ ግን አባቷ እናቱን ሲያጠቃ ስታይ ለወንድ ልጅ ያላት አመለካከት ይበላሻል። ስለዚህ ወንድም በአጠቃላይ ወንድ እንዳለ እንድጠላ ያደርጋታል። ስለዚህ ለወንድ ተመሳሳይ ለተቃራኒ ጾታ ከመቀራረብ ለተመሳሳይ ጾታ እንድትሳብ ያደርጋታል። ወንድ እንድጠላ ያደርጋታል። በተመሳሳይ ወንድም ሴት ልጅ ወንድ ስታጠቃ ስታይ ወንድ ልጅ ሴት ልጅ እንዲጠላ ያደርገዋል። አንደኛ እሱ ነው። ሌላ ለ addiction፣ ለተለያየ addiction፣ ለ drug፣ ለብዙ addiction ኖች፣ ለፖርኖግራፊ ብዙ ነው addiction ኑ።
በጣም
ለብዙ ነገሮች አልፎ መደበቂያ ይፈልጋሉ። ምክንያቱም ቤታቸው ጥሩ environment ስላልሆነ ነው። ቤታቸው ላይ የሚማሩበት ሰላም የለም። ቤታቸው መጥተው በነፃነት የሚኖሩበት ቤት ጥሩ ቤት አይደለም። የጭቅጭቅ ቤት ነው፣ የጠብ ቤት ነው፣ የጩኸት ቤት ነው፣ ክርክር ያለበት። ስለዚህ ሁልጊዜ በተለይ እድሜያቸው teenager መሆን ሲጀምሩ መደበቂያ ማንነታቸው ላይ focus ስለሚያደርጉ የማንነት ቀውስ የሚገጥማቸው ጊዜ ነው። ስለዚህ የማንነት ቀውስ ሲገጥማቸው ያን ማንነት ጥያቄ መመለስ ሲፈልጉ ምን ያደርጋሉ? መደበቂያ ይፈልጋሉ። ማንነታቸውን define ለማድረግ፣ ማንነታቸውን ለማረጋገጥ፣ ማንነታቸውን የበለጠ ለማጉላት ሲፈልጉ መደበቂያ በተለያየ ሱስ ራሶቻቸውን ይደብቃሉ። አንዳንዶቹ ጎዳና ተዳዳሪ ይሆናሉ። አንዳንዶቹ ቅድም እያደጉ ሲመጡ ለተመሳሳይ ጾታ ላልተፈለገ ነገር አልፈው እንዲሰጡ፣ አንዳንዶቹ ትምህርታቸውን እንዳይጨርሱ ያቋርጣሉ። አንዳንዶቹ ላልተፈለገ ለወንጀል ራሱ ወንጀል ቁጥርም እንዲጨምር የሚያደርገው ምክንያቱም ልጆቻችን የቤተሰብ ውጤቶች ናቸው። ልጆቼ የኔና የባለቤቴ ውጤቶች ናቸው። ስለዚህ የመጀመሪያው መማሪያ ትምህርት ቤት ትምህርት ቤት አይደለም፣ እኔ ቤት ነው። እና ሁለት ወንድ ልጆች አሉኝ እና አንዳንዴ እየነዳሁ ድንገት በቢጫና በእንትን መካከል ሆኖ ቢጫውን አልፌ ቢጫውን ብሎ ቀይ በርቶ እንዳጋጣሚ ሳልፍ ተመልሼ ወደኋላ ዞር ብዬ ልጆች አሉ ከኋላ፣ አጥፍቻለሁ፣ ተሳስቻለሁ፣ ትክክል አይደለሁም፣ ቀይ የሆነ ነው አልፌ ሄድኩት ብዬ admit ማድረግ አለብን።
ትስረዳለህ፣
Admit አጥፍቻለሁ ማለት መቻል አለ እላቸዋለሁ። አጥፍቻለሁ ብያቸው ይቅርታ no ይሄ wrong ነው አለ።
ትላቸዋለህ።
ምክንያቱም እነሱ 16 እና 17 ዓመት ሆኗቸው ሲያድጉ ነገ መኪና ሲነዱ በቀይ የጣሱ ለብዙ no ማለት አልችልም፣ እንዳታረጉ ማለት አልችልም።
ምክንያቱም አንተ እያሳያቸው ነው
እያሳደግኳቸው አሁን ዛሬ 7 8 ዓመት እያሉ ያሳዩዋቸው ከ8 ዓመት በኋላ እነሱ ሲያድጉ ያንን ነው ሊደግሙልኝ የሚችሉት። ያውም ልጆች በጣም smart ናቸው። የሚፈልጉትን ነገርና የሚወዱትን ነገር ሲከለከሉ እና የከለከልናቸውን ነገር እኛ ካደረግነው daddy mommy ብለው ጠርተው ነው። ምክንያቱም የሚፈልጉትን ነገር accuse ማድረግ የመክሰስ ጠቁመው ፍላጎታቸው ማስፈጸም በጣም smart ናቸው። እንደ ልጆች ከፋፍሎ የሚገዛ የለም። የሚፈልጉትን ነገር ለማስፈጸም ማን ጋር እንደሚሄዱ ያውቃሉ። ማንም ነክተው ማንን ጠይቀው እንደሚያስፈጽሙ ያውቃሉ።
ማን እንደሚፈቅድላቸው ማን እንደማይፈቅድ።
ማን እንደሚፈቅድላቸው ያውቃሉ። አንዳንዱ ነገር daddy ምናምን ብለው ይመጡና ከዚህ no ላለው mommy ን ሄዳቸው አናግሩም። Mommy ጋር mommy daddy እንዲህ ብሏል፣ mommy ን ጠይቃት ተብሏል ማለት በራሳቸው version ያቀርቡታል። እና እንደ ልጆች ከፋፍሎ የሚገዛ የለም። እና በልጆች ላይ እኛ ወላጆች በጋራ ማንመርጥና ማንወስን ከሆነ ልጆች ከፋፍሎ ይገዙናል። ከዛ በኋላ ደግሞ የኛ የራሳችን የወላጆች personality ያላል። አንዳንዱ ብቻው የሚመርጥ የሚወስን ሰው አለ።
ትክክል።
እና ልጆች ሲያጠፉ ልጅህ ይባላል ወይም ልጅሽ ይባላል። ጥሩ ሲሰሩ ልጄ ይባላል። እንደሱ አይነት ነው። እኛም ራሳችን እንደሱ ነው እንትናችን። እና በወላጆች ላይ አንድነቱ ከሌለን በጣም ከባድ እና ወላጆች እርስ በርሳችን አብረን ስናሳልፍ ያለን ግጭት አፈታታችን ሁልጊዜ ሰላም እንደሆን ማሳየትም እንደማንጋጭ አድርጎ ማሳየትም እሱ ሌላ ችግር ነው። ደግሞ ችግሮች ደግሞ ግጭቶች ኑሮ ስንፈታ ማየት መቻል አለባቸው። ምክንያቱም ግጭት አፈታት ቤታቸው ነው መማር ያለባቸው። ሰው ጋር እንደምንኖር ያላለቀለት ሰው ጋር እንደሚኖር ማወቃቸውና እነሱም እንደሱ አይነት ስሜት እንዲሰማቸውና ሁልጊዜ ባጠፉት ነገር አሁን እኛ ቤት እንደሱ ነው። አጥፍቻለሁ፣ ተሳስቻለሁ ብዬ ባለቤቴ ላይ sorry ስል ለምደዋል። እነሱም ሰላም ለመፍጠር sorry የሚለው አሁን እኛ ቤት common ነገር ነው፣ ሰላም ለመፍጠር ማለት ነው። የእኛ ውጤቶች ናቸው።
ቤት ውስጥ ሆነው ልጆቻቸውን የማያውቁ ወላጆች አሉ ትላለህ። ስለሱ እስቲ ትንሽ ንገረን። ቤት ውስጥ አብረው እየኖሩ ነው ጊዜ 12 ሰዓትም 11 ሰዓትም የሚገባም ወላጅ ሊሆን ይችላል። ግን ፈጽሞ ልጆቻቸውን የማናቅ ልጆቻችንን የማናቅም ወላጆች እንኖራለን ብዬ አስባለሁና እንዴት ነው ግን gap ኡ ታዲያ የተፈጠረው?
እውነት ነው።
እሱንም በዛውን ብትነግረኝ። እንዴት ነው የማናውቃቸው ቤት ውስጥ አብረን እየኖርን?
አንድ ቤት ሆነው ሩቅ የሆኑ ባልና ሚስቶች እንዳሉ ብሎ ደግሞ ወላጆች ሆነን ከልጆቻቸው ጋር ሩቅ የሆኑ ወላጆች ብዙ ናቸው። ልጆች በልጆች የሚፈጠርባቸው ስሜት ለውጣቸውን፣ እድገታቸውን አለመረዳት። መቼም መጀመሪያ እኮ ለመርዳት መረዳት ይጠይቃል።
ትክክል።
በተለይ ደግሞ አሁን በአንደኛው ክፍለ ዘመን ነው ልጆች የምናሳድገው እና ስለዚህ ዓለም በጣም ቴክኖሎጂ ባደገበትና በአንዴ ብዙ ነገሮች ቅርብ በሆኑበት ዘመን ያለ ነው።
ትክክል።
ሁላችን individuality ው እየጨመረ፣ ይሄ ግለኝነት እየጨመረ፣ ኮንዶሚኒየሙም ሁሉ የራሱን አጥር፣ እኛ እንዳደግንበት ዘመን አይደለም። አንዱ በሌላው ወላጅ ሆኖ የሚያድግበት ዘመን፣ ሁሉም የግሉ የሚኖርበት ዘመን ነው። ስለዚህ አንድ ቤት ላይ ቁጭ ብለን ሩቅ ሊያደርገን የሚችለው ምንድን ነው? በተለይ social media፣ ማህበራዊ ሚዲያዎች ላይ በጣም እና ብዙ ጊዜ ላለው ሳስተምርም በዓለም ለሚደረገው መረጃ ቅርብ ሆነን ቤታችን ለሚደረገው መረጃ ሩቅ የሆኑ ወላጆች ብዙ ናቸው ምለው ለዚህ ነው።
ትክክል።
ልጆቻቸው በ addiction ሆነው አያውቁ፣ የእኔ ልጅ እንዲያውም አያረግም ብለው ይከራከራሉ። ለዚህ ነው የፖለቲካም የተለያየ የተለያየ leader ምንሆን አክቲቪስት መሆን የተለያየም ሰው ይሁን ጥሩ መሪ ለመሆን መጀመሪያ ቤት ውስጥ ጥሩ መሪ መሆን አለበት። ለቤተሰቡ ያልሆነ ሰው ለብዙ ሕዝብ ይሆናል ብዬ አልገምትም። በእኔ personal ለልጆቹ take care ማድረግ፣ ለልጆቹ ፍቅር ጊዜ የማይሰጥ ሰው ለብዙ ሰው ይሆናል ማለት ትንሽ ይከብደኛል እና ቅርቡ ነው፣ ቤት ውስጥ ነው፣ አንድ ሶፋ ላይ ሆኖ አንድ ቤት ውስጥ ነው፣ ግን ቀጥሎ ክፍል ውስጥ ያለው ልጃቸው በምን ሁኔታ ውስጥ እንዳለ የማያውቁ፣ በኃይለኛ ሐዘን በኃይለኛ ጉዳት ሴቶች ተጠቅተው እያሉ ማያውቁላቸው፣ የተለያየ ጥቃትና ጉዳት ደርሶባቸው፣ ወሲባዊ ጥቃት፣ ብዙ ጥቃቶች እንጂ በጣም ብዙ ነገር ደርሶባቸው የማያውቁ ሰዎች አንዳንዴ እርግዝና እስከ ማርገዝም ደርሰው እኔ ማውቃለሁ።
ወሲባዊ ጥቃት ማያውቁ ወላጆች አሉ።
አንድ ቤተሰብ ወልዳ መውለዷን የማያውቅ አባት ነበረ። የጎረቤት ልጅ ነው እየተባለ ቤት ውስጥ ከሌላ ቤት ወልዳው ልጇ ስትመጣ የሌላ ሰው ማለት የሌላ ልጅ የምትብል አባትየው የሚያውቀው እንደዛ ነው።
ቤት ውስጥ ማለት ነው።
ይህን ያክል ልጁ አርግዛ እንደወለደች ያቺ ልጅ ልጅ እንደሆነ እስከማይታወቅ ድረስ እስከተወሰነ ጊዜ ድረስ። ይህ ምንድን ነው ትኩረት የምናደርገው? እውነት ነው፣ ለመኖር መስራት ያስፈልጋል፣ ምግብ ያስፈልጋል። እሱ ነው ትልቁ አንዱ የመጀመሪያው ችግራችን። ግን የልጆቻችን ፍላጎት እሱ ብቻ አይደለም እና
በስሜትም እንድንደርሳቸው ይፈልጋሉ።
በስሜት ልጆች ደግሞ የእነሱን ቋንቋ የሚናገር እና ብዙ ጊዜ ላለው ወላጆች እኛንን ወደ ልጆች ወርደን መምጣት ያለብን እንጂ ልጆች ወደ እኛ እንዲመጡ አይደለም ወደ ላይ ምንጎትታቸው። ወደ እነሱ ስኖ በእነሱ እድሜ ክልል ያለው ለውጥና ፍላጎት፣ በእነሱ ጊዜ ያለውን ተግዳሮት፣ በእነሱ ጊዜ ያለውን እድሎች የማየት እድልና እድሎቻቸውን በአግባቡ እንዲጠቀሙ፣ ተግዳሮቶቻቸውን ደግሞ አቅም አግኝተው መሻገር እንዲችሉ ትልቁ ሚና መጫወት የምንችለው በልጆች ጉዳይ እኔ ነኝ፣ በልጆች ጉዳይ አንቺ ነሽ።
ትክክል።
መንግስት አይደለም፣ ማንም አይደለም። መጀመሪያ ወላጅ ነው። ለዚህ ነው ወላጆችን ማዕከል ያደረገ mentorship ብዬ የጀመርኩት።
ሰራው
ልጆቻችን 3 ዓመት 4 ዓመት መቅደም መቻል አለብን። ቀድመናቸውን ቆይና በዛ እድሜ ክልል ውስጥ ያለውን ስለ ልጆች ጉዳይ አስተዳደግ፣ እድሜ የሚያመጣው ለውጥ ፍላጎት ተረድተናቸውን ቆይና እዛ እድሜ ሲደርሱ ሲመጡ ልጆቻችን understand እናደርጋቸው።
አዲስ አንሆንም፣ አንደነግጥም።
አዲስ አንደናግጥም። እንዴት አድርገን አንድ እንደምናደርግ እዛ ሲደርሱ ደግሞ እንደገና 3 ዓመት መቅደም እንደሱ እያል በማቋረጥ ልጆችን በማሳደግ ባባ
ማድረግ ይቻላል። I know mentorship ላይ እንደምትሰራ አውቃለሁኝ። እንደዛ ማድረግ ይቻላል። ወላጆችን አሰልጥኖ እውቀትም ሰጥቶ መረጃም ሰጥቶ ቀድመዋቸው እንዲደርሱ ማለት ነው።
ያ አሁን አንዱ የምሰጠው ስልጠና እዚህም አንድ ተደጋጋሚ የሚመጣበት አንዳንድ ወላጆች ልጆች የሚያሳድጉ ድርጅቶች አሉ።
አዎ
የሚበላ የሚጠጣ ይሰጣሉ። በብሉ ስብዕናቸው ላይ ግን ውጤታማ ይሆናል።
በትክክል
ምክንያቱም የሚያድጉት ከሌላ ነው፣ ወይ ከወላጅ ወይም ከወነጋ ነው። የነዛ ነጸብራቅ ናቸው። ስለዚህ እነዚህ ልጆች ላይ የሚያስፈልጋቸውን እያሟሉ ወላጆች ላይ ደግሞ መስራት ካልተቻለ ብዙ ጊዜ የሚያጠፉት ወላጆቻቸው ጋር ነው። ስለዚህ fail ያደርጋል። አሁን ልጁ እኔ ላይ አሁን እኔ አሁን ጸሐፊ ነኝ፣ አማካሪ ነኝ፣ ብዙ ነገር ላይ እሰራለሁ። ግን እኔ አሁን በወላጅነት ራሱን የ mentor እደረጋል። ከእኔ በላይ ያሉ አሁን training እየሰጠው ነው እኔ ባለሁበት አካባቢ እና አንድ group ውስጥ ላይ እኔ mentor አደርጋለሁ እኔ የምቀድማቸውን ወላጆች፣ ከእኔ በላይ ያሉ ደግሞ 3 ዓመት 4 የሚቀድሙ ጥሩ ነገር ያላቸው mentor ማድረግ የሚችሉ potential ያላቸው training አግኝተው training ኡ ሰጪው እኔ ነኝ።
mentor አለ
ግን በአባትነትና በእናትነት mentor የሚያደርጉን ግን እነሱ ናቸው። ምክንያቱም experience ኡ አልፈውበታል።
አልፎ
ከዛ እውቀቱ ሲጨመርላቸው ያን ጨምረው ከነሱ እኛ እንማራለን። በተጎዱበት እንዳንጎዳ፣ በጣም በተዋዛገቡበት ነገር ላይ ሳንወዛገብ እናገኘዋለን። አሁን ያየውን አገር ላይ ብዙ ነገሮች እየተፈጠረ ያለው ነገር የዚህ ሁሉ ውጤት መጀመሪያ ተጠያቂዎች እኛ ወላጆች እኔ ነኝ ተጠያቂው።
እኛ ነን። ትክክል
በልጆቼ ላይ በሚታየው ነገር የመጀመሪያው ተጠያቂው እኔ ነኝ። ስለዚህ ተጠያቂ እንዳንሆን ዛፍ አይደለም የምናጠቅስ። ሰው እኮ ዛፍ እንትን ሲል እኮ በጣም ጥሩ እንክብካቤ ያደርጋል፣ እንኳን ሰው ያክል።
ትክክል።
ትክክል ነው።
ስለዚህ ሰው መሆኑ ገብቶን ትልቅ ኢንቨስትመንት እንደሆነ ገብቶን ችላ የምንለው ጉዳይ አይደለም እና በጣም ዋጋ ሰጥተን invest ማድረግ መቻል።
እስማማለሁ። በጣም እኔም በዚህ ሀሳብ እስማማለሁ። እና ወደ መጨረሻው ጥያቄ ልምጣና ሰዎች ለልጆቻችን ትኩረት እንዳንሰጥ የእንጀራ ነገር ይጎትተናል፣ ጊዜ የለንም። በተለይ አሁን አዲስ አበባ ውስጥ በተለይ የምንኖር ሰዎች በእርግጥ መንገዱ በጣም ይዘጋጋል። ከስራ ወጥተህ ቤት ስትገባ መሽቶ ጨልሞ ነው፣ ልጆቹም አንተም ደክሟቸው ደክሞ ነው የምትገባው እና ብዙ ምክንያቶች ይቀርባሉ እና እነዚህን ችግሮች እንዴት ነው፣ እነዚህን ፈተናዎች እንዴት ነው መሻገር የምንችለው እና ተሻግረን ለልጆቹ ትኩረት እንዴት መስጠት እንችላለን ብለህ ታስባለህ?
አዎ፣ ማለት የኑሮ የምናልፍበት ያለው የኑሮ ጫና የግድ ነው፣ ግምት ውስጥ መክተት አለ።
በጣም
እንዳልሽው transportation ኑ አንድ፣ አሁን ደግሞ ራሱ ኑሮ ራሱ ተራርቆ ነው ያለው። የሚሰሩበት ቦታና የሚኖሩበት ቦታ ብዙ እንትኖች፣ የትምህርት ቤት ክፍያው ራሱ ከፍተኛ ነው።
ቅርብ አይደለም።
ስለዚህ ያን provide ለማድረግ ግድ መስራት ይጠይቃል። እሱ እንዳለው ነው። ይህን ሁሉ ደግሞ የምናደርገው ለልጆች ነው። የሚገርመው ነገር ደግሞ አንዳንድ ነገር ዋና የሆነውን ነገር እናሳጣቸዋለን። ይሄ አብሮ የመሆን ፍቅር እንክብካቤው እናሳጣቸውና በ material ብቻ እንደልላቸውና materialist እናረጋቸውና እሱ ሲጎልባቸው ሰው መሆናቸው ይጠፋባቸዋል ልጆቹ። ስለዚህ የምጠቀመው አራት የሂሳብ ስሌቶች አሉና ብዙ ጊዜ ጊዜ የለንም ብለው ለሚሉ፣ እንደዚህ አይነት ጥያቄ ለሚያቀርቡ ሰዎች እኔን እጠቀማለሁ።
እሺ፣
የመጀመሪያው መቀነስ ነው። ምንድነው መቀነስ ያለበት?
ምንድን ነው የሚቀነሰው?
የመጀመሪያው አላስፈላጊ የሆኑ ነገሮች ምንድን ናቸው ብለው ፈልገው እሱ መቀነስ አለባቸው። አንገብጋቢ ያልሆነውን ነገር መቀነስ፣ አስቸኳይ ያልሆነውን፣ በቃ አስቸኳይ አይደለም ጊዜ ልስጠው ብለን የምንለው ነገር ስትቀንሺ ትንሽ ጊዜ ታገኛለሽ። የመጀመሪያው ደግሞ መደመር ነው። ይሄ ጥሩ ጥሩ ነገሮች ከልጆች ጋር አብረን የምናሳልፋቸው ጥሩ ጥሩ ጊዜዎችን ሰበብ እየፈለግን መጨመር፣ አብሮ ይሄ የመጫወቻ ጊዜ አብሮ የሚወዱት ልጆች ጋር ጥሩ ግንኙነት እንድንፈጥር፣ እንድናውቃቸው፣ እንድንተዋወቅ፣ ወላጅ መሆናችንን ሰው መሆናችን የሚያውቁበት፣ ምንስቅበት፣ ምንንከባል ከልጆች ጋር ባገኘነው ጊዜ አብረን የምንሆንበት። ምክንያቱም ልጆች ከምንሰጣቸው ስጦታ በላይ አብረን የምናሳልፈው ጊዜ ትልቅ የማይረሱት እሱን ነው እንጂ ስጦታ የሆነ አሻንጉሊት ብታመጪ በወሩ ይቀይረዋል።
በጣም
ሌላ ነው የሚፈልገው።
ይረሳዋል።
ሌላ ከምንሰጣቸው present ስጦታ ይልቅ presence ኣችን መገኘታችን ይፈልጉ፣ አብሮነታቸውን ይፈልጋል።
መገኘት።
ከኛ ጋር መሆኑ፣ ከኛ ጋር መጫወቱን ይፈልጉታል። እና እሱን መደመር ነው፣ መጨመር ነው። በተገኘው አጋጣሚ መጨመር። ቀጥሎ ደግሞ ማባዛት ነው። ማባዛት ደግሞ ምንድነው? ጥሩ ጥሩ ይሄ አብረን የምናሳልፋቸው ልጆቻችን ጋር የምናውቀው አብረን የምናሳልፍበት ልጆችን ፍቅር እንክብካቤ የምንሰጥባቸው ልምምዶችን እነሱን ማብዛት ነው። ከመደመር አልፎ የበለጠ ማብዛት። ከዛ የመጨረሻው ግን ማካፈል ነው። ማካፈል ደግሞ እሱ ምንድነው?
እሺ፣ ምንድን ነው ማካፈል?
የመጀመሪያው ነገር ባልና ሚስቶች እንደ ባልና ሚስት፣ ከዛ እንደ ወላጅ ኃላፊነት አንዱ ለሌላው ማካፈል፣ ወይ ሚስት ላይ ብቻ ወይ እናት ላይ ብቻ ሲሆን ጫናው ይበዛል፣ ወይ ባል ላይ ብቻ ሲሆን።
ትክክል።
ስለዚህ በተቻለ መጠን ቤት ውስጥ ልጆችን በማሳደግ ደረጃ እንደ አቅማቸው፣ እንደ ችሎታቸው፣ እንደ ጾታቸው፣ እንደ ቤታቸው፣ ማለት እንደኛ ሊሆኑ አይችሉም፣ እንደ እናንተ ልንሆን አንችልም። እንደ ቤታቸው እርስ በርሳቸው ተግባብተው ኃላፊነት መከፋፈል ቤታቸው ውስጥ ነው።
ቤታቸው ውስጥ
ከቤታቸው አልፎ ደግሞ ተመሳሳይ ጎረቤት trust የሚያደርጉት ጎረቤት ካለ ደግሞ በተለይ ትምህርት ቤት የማድረስ የመውሰድና የመቀበል ጊዜ ሊኖር ይችላል። ሌላ activity ሊኖር ይችላል። በዛን ጊዜ በህብረት ማድረግ፣ ሰኞ ማክሰኞ አንድ ቤተሰብ ቢያደርግ፣ ሮብና ሐሙስ አንድ ቤተሰብ፣ አርብ ሌላ ቤተሰብ ቢያደርግ 3 ቀን አንድ family ከትምህርት ቤት መሄድ ሊቀንስለት ነው። ያንን ሌላ ነገር መስራት ማህበራዊ መጨረስ፣ ሌላ ጊዜ የሚሰጠውን ነገር ሌላ ጊዜ እንዲያደርጉ ኃላፊነት መከፋፈል።
ይቀንሳል ጊዜ ማህበራዊ ጉዳዮቹን መጨረስ ይችላል።
ከዛ በተጨማሪ ግን ማካፈል ሁላችንም በኑሮ ተምረን ያገኘነው እውቀት ይኖራል፣ ችሎታ ይኖረናል፣ በህይወታችን ተሞክሮ ያገኘናቸው ልምዶች ይኖራሉና እኛ ያገኘነውን እውቀትና ልምድ ለሌላ ሰው ማካፈል፣ ከሌላው ደግሞ ለመካፈል የተዘጋጀ ማንነት መኖር፣ ሁልጊዜ ተማሪ መሆን። ለዚህ ነው parental mentorship ምልሽ እሱ ነው። አንዱ የተማረው ሌላው እንዲያካፍል፣ ከማላውቀው ደግሞ ሌላው ጋር እየተማርን አንዱ ሌላው ሰልጥነው አንዱ ሌላው ወላጅ የቀደመው ታች ያለውን፣ ታች ያለው ደግሞ የሚቀጥለው ያለውን አድርጎ በ group ሆኖ እርስ በርሳችን ያለን እውቀት፣ ችሎታ፣ ልምድ በማካፈል።
አንዱ ወላጅ ለሌላ ወላጅ ይሰጣል፣ ያስተምራል።
እና በዚሁ አጋጣሚ እኛ ወላጆች ያለን እውቀት፣ ችሎታ፣ ልምድ አካፋይ እንጂ ከፋፋይ እንዳንሆን እላለሁ። ልጆችን በዘር፣ በቋንቋ፣ በምን አስተምረናቸው ሀገር ውስጥ ያለው ችግር የሚታየው የመጀመሪያው ተጠያቂው እኛ ወላጆች ነን።
ትክክል።
ስለዚህ እኛ ወላጆች ሌላ ዘር እንደዘራ ነው፣ አሁን ደግሞ መልካም ዘር ዘረን በጎ ተጽዕኖ ፈጥረን ሰው እንደሆኑ ልጆቻችን አስበን በጥሩ ስብዕና ገንብተን አሳድገን ለቤተሰቦቻቸው ብሎም ለሀገር የሚበቁ የተሻለ ትውልድ ለማፍራት ቀዳሚው ኃላፊነት የእኛ የወላጆች ነው እላለሁ።
በዚህ አጋጣሚ መጽሐፍም አለ የጻፍከው።
የግጭት መንስኤዎችና መፍትሄዎቻቸው የሚለው በጋብቻ ውስጥ፣ አሁን ግን በቅርቡ የወጡ እሱ ሁለተኛው ነው።
ስንተኛው? አምስተኛው ነው? ስድስተኛው? ሁለተኛው?
አምስትና ስድስተኛው ግን አራተኛው mentorship የሚለው መጽሐፍ ነው። School based mentorship። ከዛ ደግሞ intimacy የሚል መጽሐፍ አለኝ።
ቅርብ እንድንሆን ሩቅ እንዳንሆን የሚል። ስድስተኛው መጽሐፌ ደግሞ ባለፈው ዓመት የተመረቀ ተባብሮ የመኖርና የመስራት ባህል፣ ቤተሰብ በሀገር በብዙ ቦታ ፈተና የሆነብን አብሮ መኖር አብሮ መስራት ነው እና ስለዚህ ስንኖር ሰው ሁነን እንደ በጋራ አብረን እንኑር። አብረን በመኖር ደግሞ ለሌላው ሰው የመኖር ምክንያት እንሁን። ሀገር ሰላም እንድትሆን ደግሞ ቤተሰብ ሰላም መሆን አለበት። ቤተሰብ ሰላም እንዲሆን ደግሞ ትልቁ ኃላፊነት እንደ ባል፣ እንደ ሚስት፣ እንደ ወላጅ፣ እንደ እናት፣ እንደ አባት ቤተሰብ ውስጥ ያለው ኃላፊነት ትልቅ ነው እና ሰው እንደምናሳድግ ገብቶን ትልቅ ኢንቨስትመንት እንደሆነ ገብቶን ብዙ ምክንያቶችን እያቀረብን ሳይሆን መራቅ ያለብን ዋጋ እየከፈልን፣ ምክንያቱም already ወልደናቸዋል እና ዋጋ ከፍለን ብናሳድጋቸው ነገ ደግሞ ዋጋ የከፈልንበትን በተሻለ መንገድ ደግሞ እንትን እናደርገዋለን፣ በመልካም እናጭደዋለን ብዬ አስባለሁ።
ትክክል፣ ኃላፊነት አለ። መልካም። ዶክተር ሙላቱ በላይነህ የቤተሰብና የጋብቻ አማካሪ፣ አሰልጣኝ፣ ጸሐፊ፣ የኔ mentor እዚህ ስቱዲያችን ድረስ መጥተህ በጣም ላስተማርከን እኔ ሁሌ እምለዋለሁ በጣም ደስ ይለኛል ከአንተ ጋር የሚኖረን ቆይታ ሁሌም የምናገረው ነው። ስላስተማርከን ስለመከርከን እጅግ አድርጌ አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።